ከውጭ የአሜሪካ የጦር አውሮፕላኖች በደቡብ ኮሪያ መድረሳቸው ቀጠናዊ ውጥረትን ስለመፍጠሩ ተነገረ። ጤና ይስጥልን ተመልካቾች፣ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። የሰኔ 15 የሁለት ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኔ ነኝ። ተመልካቾች፣ ቀደም ሲል በአርዕስተ ዜናው እንዳነሳነው ስድስተኛው ሀገራዊ ምርጫ የድጋሜና የማሟያ ምርጫዎች በነገው ዕለት በተለያዩ አካባቢዎች ይካሄዳሉ። ባልደረቦቻችንም በዚህ ጉዳይ ላይ ተጨማሪ መረጃዎችን በቀጥታ መስመራችን ላይ ተገኝተው ይሰጡናል። ባልደረባችን ሙሉ ግርማይ ቤንሻንጉል ጉሙዝ አሶሳ ነው የሚገኘው። ከዛ በተጨማሪ ደግሞ ባልደረባችን አቤል ሙሉጌታም እንደዚሁ አፋር ክልል ነው የሚገኘው። ከዛ በተጨማሪ ደግሞ ይቅርታ፣ ባልደረባችን አቤል ሙሉጌታ እንደዚሁ ጅግጅጋን የሚገኘው። ወደ አፋር ክልልም ባልደረባችን ይመራደም በቀጣይ ተጨማሪ መረጃዎችን ያደርሰናል። አሁን ወደ ሌሎች ዜናዎች አልፋለሁ። የሀገር ውስጥ የሕክምና ግብአቶችንና መድኃኒቶችን ለማምረት የፖሊሲ ማሻሻያዎች ከማድረግ ጀምሮ መንግስት ለዘርፉ ከፍተኛ ትኩረት መስጠቱን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ የሀገር ውስጥ የሕክምና ግብአት ምርትና ኢኖቬሽን አውደ ርዕይን መርቀው ከፍተዋል። ተመስገን ሽፈራውን ያዘጋጀው ዮሐንስ ፍስሐ እንደሚከተለው ያቀርበዋል።
በኢትዮጵያ ለመጀመሪያ ጊዜ የተዘጋጀው የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይ ጠቅላይ ሚኒስትር አብይ አህመድ በተገኙበት ነው የተከፈተው። በዚህ የሕክምና ግብዓት አውደ ርዕይ መክፈቻ ላይም ጠቅላይ ሚኒስትር አብይ ንግግር አድርገዋል። በንግግራቸውም እንደ ሌሎች ዘርፎች በጤናው መስክ መንግስት ትኩረት ሰጥቶ እየሰራ መሆኑን አንስተዋል። በዚህም ኢትዮጵያ የሕክምና መድኃኒቶችን ማምረት ብቻ ሳይሆን ወደ ተለያዩ ሀገራት መላክ መቻሏን ተናግረዋል።
ኢትዮጵያውያን በሚቀጥሉት ቀናት በዚህ ኤግዚቢሽን ማዕከል መጥተው ኢትዮጵያ ውስጥ የሚመረቱ መድኃኒቶችን ካዩ በከፍተኛ ደረጃ ተስፋ ይሰንቃሉ። ብዙ ሰው ኢትዮጵያ አምርታ ከ30 በላይ ሀገራት መድኃኒት ኤክስፖርት ታደርጋለች ቢባል ማንም ሰው አያምንም። የሚያምነው መጥቶ ካየ በኋላ የሚደነግጡ አሉ። አሁን ስናገር ራሱ በጣም በጣም impressive ነገር ነው ዛሬ ያየነው።
120 ሚሊዮን ሕዝብ በላይ ላላት ኢትዮጵያ መድኃኒቶችን በራስ አቅም ማምረት ለነገ የሚተው ጉዳይ አይደለም ያሉት ጠቅላይ ሚኒስትሩ መድኃኒቶችን ማምረት በራሱ በቂ ባለመሆኑ ማህበረሰቡ የአኗኗር ዘይቤውን ማስተካከል ይገባዋልም ሲሉ ገልጸዋል።
ግብርና ላይ ሰፊ ኢንቨስትመንት እያደረግን ነው። በስፋት ስንዴ እያመረትን ነው። አሁን ደግሞ በስፋት ዶሮ፣ እንቁላል፣ ወተት፣ ስጋ ለማምረት እንቅስቃሴዎች ተጀምረዋል። እነዚህን ምርቶች በገፍ ማምረት ስንችል እንዴት መጠቀም እንዳለብን አብረን በእኩል ማሰብ ካልቻል ምግብ ብቻ ሳይሆን በሽታም እንመገባለን ማለት ነው። አብዛኛው የሰው ልጅ በሽታ ምግቡ የአኗኗር ዘዬው ነው፣ ለጤና የሚሰጠው ቦታ ነው። ለዚያም ለመከላከል እንዲያመች መጸዳጃ ቦታዎች በስፋት ለመስራት እንደተጀመረ ይታወቃል። ወክዌይ በጣም በስፋት እያስፋፋን ነው። በተለይ አዲስ አበባ የምትኖሩ ሰዎች እንደው ከአደራ ጭምር የምጠይቃችሁ ብዙዎቻችሁ በእግር ወደ ስራ ቦታ walk ማድረግን መለማመድ ያስፈልጋል።
ላለፉት በርካታ ዓመታት ከ8% የማይበልጠው በሀገር ውስጥ የመድኃኒት የማምረት እንቅስቃሴ አሁን ላይ ከ36% በላይ መድረሱ የተናገሩ ሲሆን ለዚህ ደግሞ መንግስት ለዘርፉ ትኩረት መስጠቱ የተገኘ ለውጥ መሆኑን ጠቅሰዋል።
ላለፉት 30 ዓመታት እና ከዚያ ጊዜ በላይ የቆየውን ፖሊሲ revise አድርጎ መድኃኒት ማምረትን በሚመለከት የተለየ ድጋፍ ማድረግ አለብን፣ ያን የሚያደርግ ተቋም ያስፈልጋል ብለው ስራ መጀመራችን ይታወቃል። በዚያም እንቅስቃሴ ላለፉት ዓመታት ኢትዮጵያ ውስጥ በግዢ ከምንጠቀምባቸው መድኃኒቶች 8% ብቻ ነበር በሀገር ውስጥ የምናመርተው። ዛሬ 36% ደርሰናል። ይሄ በጥቂት ዓመታት የመጣ ለውጥ ነው። ብንበረታ፣ እነዚህ ኢንዱስትሪዎች ብናግዝ ግን ለእኛ ብቻ ሳይሆን ለውጭ ገበያም ከፍተኛ አቅም አላቸው። ዛሬ ያየነው ነገር አብዛኛው ኢንዱስትሪ የ content ችግር የለውም፣ የመድኃኒት ችግር የለውም። ትልቁ ችግር ኮንቴነሩ ነው፣ ማሰማመሩ፣ packaging ኡ ነው ያልቻልነው እንጂ መድኃኒቱን በሚመለከት በጣም አስደማሚ ነገር ነው ዛሬ ያየነው። ይህን መንግስት ማገዝ አለበት፣ ማህበረሰቡ ማገዝ አለበት።
በሀገር ውስጥ ያለውን ባህላዊ መድኃኒቶችን የማምረት ሙያ ማሳደግ ይገባል ያሉት ጠቅላይ ሚኒስትሩ ባህላዊ እውቀቶች ላይ ጥቂት ሳይንሳዊ እውቀቶችን በማከል ውጤታማ መሆን ይቻላልም ብለዋል። በዚህም ዘንድሮ የአረንጓዴ አሻራ መርሃ ግብር ለሕክምና ግብዓት የሚሆኑ እጽዋትን በስፋት የመትከል ጉዳይም መረሳት እንደሌለበት ተናግረዋል።
Green Legacy ምግብ ነው። Green Legacy መድኃኒት ነው። Green Legacy ውበት ነው።
በዚህ ሴክተር ያላችሁ ሰዎች indigenous plant ኦችን በተለይ ለመድኃኒት ጥቅም የሚውሉ plant ኦችን በስፋት መትከል አለብን። ብዙዎቹ ምርቶች ቅድም ያየኋቸው ከየጫካው ቅጠል፣ ቅርፊት እየለቀሙ መድኃኒት የሚያመርቱ ናቸው። ለነሱ ሰፋ ያለ plantation ያስፈልጋል። ብዙ plant ስንተክል ራሱ የተፈጥሮ ዑደቱ ጤና ከመስጠት ባሻገር መድኃኒት ካሰብንም ለማምረት ስለሚያግዝ ሁላችሁም መትከል እንዳትረሱ።
ከዛሬ ጀምሮ ለ5 ተከታታይ ቀናት ክፍት ሆኖ የሚቆየው የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይ ተማሪዎች መጥተው እንዲጎበኙትም ጠቅላይ ሚኒስትሩ ጥሪ አቅርበዋል።
ከዚሁ ጋር በተያያዘ ዘላቂ የጤና ልማት ግቦችን ለማሳካት ሕክምና ግብዓት አቅርቦት ዙሪያ በትኩረት እንደሚሰራ የጤና ሚኒስትሯ ዶክተር መቅደስ ዳባ ገልጸዋል።
በመንግስት ከፍተኛ ትኩረት ተሰጥቷቸው እየተከናወኑ ከሚገኙ አገራዊ ስትራቴጂክ ተግባራት መካከል በአምራችነት የተሰማሩ ባለሀብቶችን በመደገፍ እና ማበረታታት እንዲሁም አዳዲስ አምራቾችን ወደ ዘርፉ በመሳብ የአገር ውስጥ ምርትን ማሳደግ፣ ከውጭ የሚገቡ ምርቶችን መተካት import substitution የምንለውን በማድረግ የሀገር ኢኮኖሚን በዘላቂነት መገንባት ዋነኛ የመንግስታችን የትኩረት አቅጣጫዎች ናቸው። የሕክምና ግብዓት አቅርቦት ስርዓታችንን ለማሻሻል ትኩረት ተሰጥቶ የሚሰራበት ሁኔታ ላይ እንገኛለን። መንግስት ባወጣው ልዩ ልዩ መመሪያ መሰረት 55% የሆነ የዶላር የጥሬ ዕቃ ማስገቢያ ድጋፍ ተደርጎ በዚህ ዓመት ብቻ ስንመለከት ውል ከተገባባቸው ድርጅቶች የጥሬ ዕቃ ፍላጎት መሰረትን በማድረግ 41% የሚሆነው የጥሬ ዕቃ ማስገቢያ ዶላር የሚያፈላልግ መሆኑና በጥናትም ተለይተው ወደ 22 ሚሊዮን ዶላር የውጭ ምንዛሬ የሚፈቀዱ ተደርጎ 75 ሚሊዮን ዶላር የሚያወጣ የመድኃኒት በሀገር ውስጥ ምርት እንዲገባ በመደረጉ ብቻ መንግስት በዚህ ዓመት 71% የሚሆን የውጭ ምንዛሪ ማለትም ወደ 53.1 ሚሊዮን ዶላር ከሀገር እንዳይወጣ ማስቀረት ተችሏል።
እንቀጥላለን። ከተሜነትን የዋጁ ከተሞችን በመገንባት ትውልድን ተጠቃሚ ለማድረግ የሚያስችሉ እድሎችን መጠቀም ይገባል ሲሉ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። ርዕሰ መስተዳድሩ የሸገር ታላቁ የመንገድ ፕሮጀክት ግንባታን በኩራ ጅዳ ክፍለ ከተማ በይፋ አስጀምረዋል። ሀምራዊት ብርሃኑ ተጨማሪ ዘገባ ይዛበታለች።
በሸገር ከተማ 12ቱንም ክፍለ ከተሞች ያገናኛል የተባለው የሸገር ታላቁ መንገድ ፕሮጀክት ግንባታን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በኩራ ጅዳ ክፍለ ከተማ ተገኝተው አስጀምረዋል። መንገዱ 150 ኪሎ ሜትር ርዝመትና 250 ሜትር ስፋት ያለው ሲሆን ግንባታው በአምስት ምዕራፎች የሚከናወን መሆኑ ተገልጿል። በመጀመሪያ ግንባታው የተጀመረውና 38.5 ኪሎ ሜትር ርዝመት ያለው መንገድ 4.5 ቢሊዮን ብር ተበጅቶለታል ተብሏል። የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ ከተማዋን በቴክኖሎጂና በመሰረተ ልማት የለማች ለማድረግ ዘርፈ ብዙ ተግባራት እንደተከናወነ ተናግረዋል።
Magaalli keenya Digital Shaggar akka ta'u
ከተማችን የዲጂታል ከተማ እንዲሆን የ virtual private network ቢሮዎች፣ የኦንላይን አገልግሎትና ሌሎች በርካታ ተግባራት ተከናውነዋል። ይህ የሸገር ትልቁ መንገድም በስፋቱና በዲዛይኑ በሀገርም ሆነ በአፍሪካ ደረጃ ትልቁ መንገድ ተብሎ መጠራት የሚችል ነው። መንገዱ ከተሞችን ከማገናኘት ባሻገር ለሕብረተሰቡ ማህበራዊና ኢኮኖሚያዊ ፋይዳው የጎላ ነው።
የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የሸገር ከተማን ዘመናዊ ለማድረግ ከፕላን ጀምሮ ሁሉም ዝግጅት ተደርጓል፣ ማህበረሰቡ ኑሮን ለማሻሻል ጠንክሮ ሊሰራ ይገባል ብለዋል።
Magaalaan Shaggar magaalota Itoophiyaa keessaa adda kan isa taasisu
የሸገር ከተማ ከሌሎች የኢትዮጵያ ከተሞች ለየት የሚያደርገው ማስተር ፕላኑ አልቆ ወደ ስራ መገባቱ ነው። ለዚህ ደግሞ ጠንካራ አመራርና ማህበረሰብ በመኖሩ ነው። የኦሮሚያ ክልል ከተማን መገንባት ሳይሆን የሚያስቀድመው በማህበረሰቡ ዘንድ ከተሜነትን ማምጣት ነው። በአመለካከት፣ በሙያ፣ በብቃት፣ በቴክኖሎጂና ምርታማ አስተሳሰብ ያለው ማህበረሰብ መፍጠር ነው። ይህ መንገድም ከተሜነትን ከማምጣት ባሻገር የከተሞች ትስስርን፣ ማህበራዊና ኢኮኖሚያዊ ፋይዳን ያመጣል። በክልሉ የሚገነቡ ከተሞች ከዛሬው ትውልድ አልፈው ለመጪው ትውልድ ዘመናዊነትን የሚያሳዩ ሊሆኑ ይገባል። ለዚህ ዓላማ መሳካት ደግሞ አመራሩና ማህበረሰቡ በቅንጅት ሊሰሩ ይገባል።
የመንገድ ፕሮጀክቱን ግንባታ ለመጀመር የሚያስችሉ ስራዎች መከናወናቸውም ተገልጿል።
ዲዛይኑን አዘጋጅተናል። ከዘንድ በዲዛይኑ መሰረት ደግሞ ኮንትራክተር ተፈራርመናል። አንዳንድ ወሰን ማስከበር ከዚሁ ጋር የተያያዙ ነገሮችንም ብዙ ነገሩን ሄደንበታል። So first lot ያልነው በ2 ዓመት ከ6 ወር ውስጥ ይጠናቀቃል።
የአካባቢው ማህበረሰብም መንገዱ ባለመኖሩ በጤና፣ በገበያና በተለያዩ ጉዳዮች ሲቸገሩ መቆየታቸውን ገልጸው መንገዱ ሲገነባ ችግሮቻቸውን እንደሚፈታላቸው ተናግረዋል።
12ቱን ክፍለ ከተማ የሚያገናኝ መንገድ ነው። በጣም ትልቅ መንገድ ነው። ተስፋ የተጣለበት መንገድ ነው። ስለዚህ ከዚህ ከመንገዳችን ጋር ህዝባችን ይለወጣል ነው፣ እንለወጣለን፣ እናድጋለን።
መንገድ መምጣቱ ጥሩ ነው። አስቸጋሪ መንገዶች የነበሩ ወንዞች አሉ፣ ትልቅ ወንዞች አሉ። እንደዚህ ደግሞ ሰው ክረምት ክረምት አይሻገርም። ወደ አዲስ አበባ ለመሄድ፣ ወደ ጣፎ ለመሄድ በጣም አስቸጋሪ ነው የነበረው። አሁን ይሄ መንገድ መምጣቱ ለህብረተሰቡም፣ ለተለያየ ለማህበራዊም፣ ለኢኮኖሚያዊም ሸገር ጋር ከአዲስ አበባ ጋር ያለውን ከለገጣፎ፣ ከሱሉልታ፣ ከተለያየ ከተሞች ጋር ያለው ግንኙነት በጣም የላቀ ሁኔታ ይፈጥራል ብዬ አስባለሁ። ይህ ደግሞ ደረጃ የጠበቀ መንገድ ስለሆነ በጣም የተሻለ ከተማ፣ የተሻለች ከተማ፣ ለህብረተሰቡ ጥሩ ከተማ ትሆናለች ብዬ አስባለሁ።
የሸገር ታላቁ መንገድ የመጀመሪያው ምዕራፍ ግንባታ ኩራ ጅዳ፣ ለገጣፎ ለገዳዲ፣ ኮዬ ፈጬና ገላን ክፍለ ከተሞችን የሚያገናኝ ሲሆን አጠቃላይ የመንገዱ ግንባታ በ5 ዓመታት ውስጥ ይጠናቀቃል ተብሏል።
የአዲስ አበባ ስራና ክህሎት ቢሮ ከኢትዮጵያ ፕሬስ ድርጅት ጋር በመተባበር ያዘጋጀው ከተማ አቀፍ የቴክኒክና ሙያ ሳምንት መርሃ ግብር በአስተዳደሩ ከፍተኛ አመራሮች ዛሬ ተከፍቷል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ቴክኒክና ሙያ ተቋማት የስራ ዕድል ከመፍጠር ባሻገር ምርታማነትን በማሳደግ ለሀገር ኢኮኖሚ ዋልታ መሆን ችለዋል ሲሉ ተናግረዋል።
ይህንን የመንግስትን ትልቅ ትኩረት ያገኘ ዘርፍ እድሉን በመጠቀም በርካታ ምርቶችን ለገበያ ማቅረብ፣ እነኚህ ምርቶች ተኪ እንዲሆኑ ማድረግ፣ የውጭ ምንዛሬ ማስቀረት ብቻ ሳይሆን ማስገኘት ጭምር እንዲችሉ ማድረግ ተገቢነት አለው። የኮሪደር ልማታችን በዚህ ደረጃ ውጤታማ መሆን የቻለው የቴክኒክና ሙያ ውጤቶችን፣ የስራ ፈጠራዎችን ተጠቅመን ነው። የእነሱ ድጋፍ እጅግ በጣም ትልቅ ነው። እናመሰግናቸዋለን።
የቴክኒክና ሙያ ተቋማት አሰልጣኞች በዓለም አቀፍ ደረጃ ተወዳዳሪ ሆነው የሚወጡበትን ስልት መከተል ይገባል ያሉት ደግሞ በምክትል ከንቲባ ማዕረግ የአዲስ አበባ ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ ናቸው። የተጀመረውን የብልጽግና ጉዞ ለማሳካት ለሰው ሀብት ስልጠና በተለይም ደግሞ ለቴክኒክና ሙያ ትምህርትና ስልጠና ልዩ ትኩረት ተሰጥቶ ሊሰራ እንደሚገባም አቶ ጥራቱ በየነ ተናግረዋል።
ኢንተርፕራይዞች ችግር ፈቺ ቴክኖሎጂዎችን ማምረትና መጠቀም ግንዛቤ ማስጨበጥና አጠቃላይ የክህሎት እንዲኖራቸው ማድረግ ጉዳይ በቀጣይ ትኩረት ተሰጥቶ መሰራት እንዳለበት እናምናለን። በከተማችን የተጀመሩ የከተማ የማዘመን፣ ለነዋሪዎች ሳቢና ምቹ ማራኪ የማድረግ ጥረታችን የቴክኒክና ሙያ ኮሌጅ ስልጠና ተቋማት አቅም እየሆኑ መሆናቸው የበለጠ እያጠናከሩ እንደሚቀጥሉ በዚህ አጋጣሚ እየገለጽኩ፣ ለ14ተኛ ጊዜ ቴክኒክና ሙያ ለዘላቂ ልማት በሚል መሪ ቃል ለምናከብረው አውደ ርዕይ የተቀዱ ቴክኖሎጂን ለከተማው ማህበረሰብና ለኢንተርፕራይዞች ስናቀርብ ለከተማችን ማህበራዊና ኢኮኖሚያዊ እድገት የበኩላቸውን አሻራ ያሳርፋሉ ብለን እናምናለን።
ተመልካቾች፣ ከአፍታ ቆይታ በኋላ ስንመለስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በቅርቡ የኢቢሲ አፋን ኦሮሞ ቻናልን በይፋ ያስመርቃል። ምረቃውን ምክንያት በማድረግም ከኪነ ጥበብ ባለሙያዎች ጋር መክሯል። ይህንን የተመለከተ ዘገባም ከደቂቃዎች በኋላ ወደ እናንተ እናደርሳለን።
የዱንያ ነገር ሆኖ ከአገር ቤት ለወጣ ወዳጅ ዘመድ የኢድ ሰሞን ይለያል። ናፍቆት ትዝታው ይበረታል። የኢድ ዝግጅት ድምቀቱ፣ ዚያራ፣ ፍቅር መጋራቱ፣ መስጠት ማካፈል አለው አብሽር መርሃባ መባባሉ ሙሀባው ትዝ ይላል። እርሶም የበረካውን መንገድ ይዘው በኢድ አልአድሃ አረፋ ወዳጅ ዘመድ ለመጠየቅ ከውጭ አገር ገንዘብ ሲልኩ ያለምንም የመላኪያ ክፍያ በኢትዮ ዳይሬክት ይላኩ። ኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ያቀረበው ከውጭ አገር ገንዘብ መላኪያ የሞባይል መተግበሪያ ወደ ተቀባዩ የባንካችን ሂሳብ ቁጥር በቀጥታ ገንዘብ ገቢ ማድረግ ያስችላል። እንዲሁም ባንኩ አዲስ ያቀረበውን የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ አገር የሚላክሎትን አሊያም በእጅ ያሎትን የውጭ አገር ገንዘብ መንዝረው ሲያስቀምጡ የአየር ሰዓት ስጦታና ለውጭ አገር ጉዞ የውጭ ምንዛሪ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። በሙሀባና ደስታ የደመቀ ኢድ ይሁንሎ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾች፣ አሁንም ቀጥለናል። አሁን ደግሞ ቀደም ሲል ስናነሳቸው ወደ ነበሩት ምርጫ ነክ ጉዳዮቻችን ነው የምናልፈው። ስድስተኛው ዙር ሀገራዊ ቀሪና የድጋሚ ምርጫ በቤንሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች በነገው ዕለት ይደረጋል። ይህንን አስመልክቶ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ለመገናኛ ብዙኃን መግለጫ ሰጥተዋል። ዋና ሰብሳቢዋ የድምፅ መስጫ ቁሳቁሶች ወደ ተዘጋጁ የምርጫ ጣቢያዎች ተሰራጭተዋል ብለዋል።
ወደ የምርጫ ጣቢያዎቹ በአብዛኛው በሚባል ደረጃ ተሰራጭቷል። እንግዲህ ይህንን የማሰራጨት ስራ እየሰራ ባለበት ከጎን ለጎን ደግሞ ይህንን የምርጫ ሂደት ሰላማዊና ጥሩ ቅልጥፍና ያለው እንዲሆን ለማድረግ በማሰብ 29 ቡድን አቋቁሞ በአራቱም ክልሎች እንደዚሁ አሰማርቶ ክትትል የሚያደርጉ አባላት አሉ። እነሱ ያለውን የስርጭት ሂደት፣ የምርጫ ጣቢያዎችን ሁኔታ፣ የምርጫ አስፈጻሚዎቹን በቦታው መገኘት የሚያረጋግጡ የቦርዱ ሰራተኞች ናቸው። በዚህ መንገድ እየሰራ እንገኛለን። እንግዲህ ከዚህ ቀጥሎ ያው ነገ እንግዲህ ጠዋት በ12 ሰዓት ምርጫ ጣቢያ ይከፈታል። ምርጫ ጣቢያ ተከፍቶ ያው ስርዓቱ ይቀጥላል ማለት ነው።
12 የፖለቲካ ፓርቲዎች በምርጫው እንደሚሳተፉም ዋና ሰብሳቢዋ ተናግረዋል። በነገው ዕለትም ከማለዳው 12 ሰዓት ጀምሮ ድምፅ መስጠት እንደሚጀመር ኃላፊዋ ተናግረዋል። በጅግጅጋ፣ መስቃንና ማረቆ መራጮች ድምፃቸውን የሚሰጡት በነገው ዕለት በምርጫ ጣቢያዎች በመገኘት ምዝገባ ካደረጉ በኋላ ስለመሆኑም ሰብሳቢዋ ተናግረዋል።
በጅግጅጋ ምርጫ ከዚህ በፊት የመራጮች ምዝገባ የተደረገበት ሰነድ በመበላሸቱ የምርጫውን ተአማኒነት ለማስከበር አጠራጣሪ ሆኖ በመገኘቱ ቦርዱ የመራጮች ምዝገባ በድምፅ መስጫ ቀን እንዲካሄድ በመወሰኑ የመራጮችም ምዝገባ የድምፅ መስጫም ሂደቱ በአንድ ላይ ስለሚከናወን ይህ ስርዓት እየተከናወነ 1650 ሰው ማስመረጥ በጣም ከባድና ሙሉ ጊዜም በላይ ሊፈጅ ስለሚችል በአንድ ምርጫ ጣቢያ የሚመርጡትን መራጮች ቁጥር ከ1650 ወደ 750 ዝቅ አድርጓል። ይህንን አይነቱን አሰራር በተመሳሳይ በማዕከላዊ ኢትዮጵያ በመስቃንና ማረቆ በዚሁ መንገድ አደራጅቶ እንግዲህ ራሱን ዝግጁ አድርጓል።
የጸጥታ ችግሮች ባለመስተካከላቸው አሁንም ምርጫ የማይደረግባቸው አካባቢዎች መኖራቸውን በመግለጫው ላይ ተነስቷል። የትግራይ ክልልን ጨምሮ አስቻይ ሁኔታዎች ሲኖሩ ምርጫ ለማካሄድ ቦርዱ ዝግጁ ስለመሆኑም ተገልጿል። በቤንሻንጉል ጉሙዝ ክልል በዳንጉር፣ በቡለን፣ በድባጤና በባንድራ አሁንም የጸጥታ ችግር በመኖሩ በ40 የምርጫ ጣቢያዎች በነገው ዕለት ድምፅ እንደማይሰጥባቸው የቦርዱ ሰብሳቢ ተናግረዋል። ሪፖርተራችን ንብረት የተሆነን የዘገበው። ተመልካቾች፣ አሁን ደግሞ በቀጥታ ስርጭት ባልደረቦቻችን ተጨማሪ መረጃዎችን ይሰጡናል። ቤንሻንጉል ጉሙዝ የሚገኘው ባልደረባችን ሙሉ ግርማ ያለ፣ እንደዚሁም ደግሞ ከጅግጅጋ አቤል ሙሉጌታ አለ። ሙሉ፣ አንተን ላስቀድምና በቤንሻንጉል ጉሙዝ ክልል ያለው አጠቃላይ ለምርጫው እየተደረገ ያለው ዝግጅት ምን ይመስላል የሚለውን አጠር አድርገህ ብታስቃኘን።
መልካም ተስፋዬ፣ እንግዲህ በነገው ዕለት በሚካሄደው የስድስተኛው ጠቅላላ ምርጫ የቀሪና የድጋሚ ምርጫ በነገው ዕለት በቤኒሻንጉል ጉሙዝ ክልል በሶስቱ ዞኖች በዚህ በሚገኘው በአሶሳ፣ መተከልና በካማሺ እንዲሁም ደግሞ በመተከልና በካማሺ አስቻይ የሆኑ የሰላም ጸጥታ ባለባቸው አካባቢዎች እንደሚካሄድ ነው የተገለጸው። ባሉት በክልሉ ውስጥ ወደ 17 በሚጠጉ የምርጫ ክልሎች ውስጥ ነው በነገው ዕለት ምርጫው ይካሄዳል ተብሎ የሚታሰበው። እንግዲህ እኛ በምንገኝበት በዚህ በአሶሳ ውስጥ በሚገኙ ሁለት የምርጫ ክልሎች ላይም በዛሬው ዕለት ተዘዋውረን ለመመልከት ችለናል። አጠቃላይ የምርጫ ቁሳቁሶች የተዘዋወሩበትና ወደ ምርጫ ጣቢያዎች ተጓጉዘው ያለቁበትና ድንኳንን ጨምሮ የተለያዩ የምርጫ ቁሳቁሶች ዝግጅት የተደረገበት መሆኑን መታዘብ ችለናል። እንግዲህ በነገው ዕለት በቤኒሻንጉል ጉሙዝ ክልል በሚካሄደው የስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫ ላይ ወደ 6 የሚደርሱ የፖለቲካ ፓርቲዎች እንደሚሳተፉ ነው እንግዲህ እኛ መመልከት የቻልነው። እዚህ እኛ በምንገኝበት በአሶሳ በሚገኙ በሁለት የምርጫ ክልሎች ላይም ወደ 4 የሚደርሱ ገዢው ፓርቲ ብልጽግናን ጨምሮ ሌሎች 3 ተፎካካሪ ፓርቲዎችም እንደሚሳተፉ መመልከት ችለናል። አጠቃላይ ባለው ሂደት ውስጥ እንግዲህ በዚህ ምርጫ ላይ ለሕዝብ ተወካዮች ምክር ቤትና ለክልሉ ምክር ቤቶች እንግዲህ ወንበርን ከመያዝ አንጻር ተፎካካሪ ፓርቲዎቹ የሚፎካከሩ ይሆናሉ ተብሎ የታሰበው በነገው ዕለት እንግዲህ ከጠዋቱ ጀምሮ አጠቃላይ ባሉ የምርጫ ክልሎች ላይ በሚገኙ የምርጫ ጣቢያዎች ከ12 ሰዓት ጀምሮ ድምጽ መስጠት እንደሚጀመር ነው እንግዲህ እኛም ባለሙያዎችንም ማናገር እንደ ነገሩን አጠቃላይ ያለው ሂደት ይሄን ይመስላል። እንግዲህ በነገው ዕለት በዚህ በቤኒሻንጉል ጉሙዝ ክልል ላይ ሰፊ የሚባል ቦታዎች ላይ የሚሸፈን ምርጫ ነው እንግዲህ የሚካሄደው። እኛም እነዚህ ምርጫዎችን ተከታትለን ወደ ተመልካች የምናደርስ ይሆናል። ተስፋዬ፣
በጣም አሪፍ ሙሉ፣ ከአሶሳ ላደረስከን ዘገባ እናመሰግናለን። አሁንም እዛ ወደ ጅግጅጋ ነው ቆይታ የምናደርገው። አቤል እንደምናመሸ። እንግዲህ ቀደም ሲል ስናነሳው እንደነበረው የማሟያና የድጋሚ ምርጫ ከሚካሄድባቸው አካባቢዎች የጅግጅጋ ከተማ አንዱ ነውና እዛ ነው የምትገኘው። አንተም በአጠቃላይ ጅግጅጋ ያለው ዝግጅት ምን ይመስላል የሚለውን አንተም ታስቃኘን።
እንዴት አምሽታል ተስፋዬ? እንግዲህ ቀደም ብለን እንዳነሳው በዚህ በጅግጅጋ ከተማ ውስጥ ምሽቱ ደመቅ ብሎ ነው የሚገኘው። በነገው ዕለትም እንግዲህ በምርጫ ክልል 2 ጅግጅጋ ከተማ ላይ ለሚደረገው የምርጫ ዝግጅትም ቀኑ ሙሉ ስንመለከት ነበር። በ123 የምርጫ ጣቢያዎች ውስጥ የምርጫ ቁሳቁስ የሚሆኑ እቃዎች ገብተዋል። እኛም በተወሰኑ ቦታዎች ላይ ተንቀሳቅሰን ለማረጋገጥ ሞክረናል ማለት ነው። እንግዲህ በዚህ ምርጫ ላይ በአጠቃላይ አራት ፓርቲዎች ይሳተፋሉ። ገዢው ብልጽግና ፓርቲን ጨምሮ እንዲሁም ደግሞ የኢዜማ ፓርቲ፣ የምዕራብ ሶማሌ ዲሞክራቲክ ፓርቲ እንዲሁም የኦጋዴን ነጻነት ግንባርም ጭምር በዚህ ምርጫ ላይ እንደሚሳተፉ ያገኘነው መረጃ ያመላክታል። ከምርጫ ቦርድ ማለት ነው። እንግዲህ ቀደም ብዬ እንደጠቀስኩት እነዚህን 123 የምርጫ ጣቢያዎች ደግሞ ለማስፈጸም ወደ 600 በላይ የሚሆኑ ከፌዴራልና ከክልል የተውጣጡ የምርጫ አስፈጻሚዎችም እንግዲህ ወደ ከተማው ገብተው ቦታዎቹን ተረክበዋል ማለት ነው። በነገው ዕለት እንግዲህ በማለዳው 11 ሰዓት ጀምሮ የምርጫ ሂደቱ ይከናወናል ተብሎ ይጠበቃል። እኛም እዚህ ባለንበት የተለያዩ ቦታዎች ላይ ያለውን እንቅስቃሴ ለተመልካቾች የምናደርስ ነው የሚሆነው። በአጠቃላይ ግን ዝግጅቱ ይህንን ይመስላል።
በጣም አሪፍ አቤል፣ እንደዚሁም ደግሞ ባልደረባዬ ሙሉ ግርማይ ከአሶሳና እንደዚሁም ከጅግጅጋ ላደረሳችሁም ዘገባ አመሰግናለሁ። መልካም ምሽት ይሁንላችሁ። እንቀጥላለን። በነገ በሚካሄደው ምርጫ ድምፅ ለመስጠት መዘጋጀታቸውን በአፋር ክልል ዞን የሀደሌላ ነዋሪዎች ተናገሩ። አምስተኛው ሀገር አቀፍ የቀሪና ድጋሚ ምርጫ በክልል 9 የምርጫ ክልሎች በነገው ዕለት ይካሄዳል። ለቀሪና ለድጋሚ ምርጫ በርካታ መራጮች ድምፅ ለመስጠት መመዝገባቸውንም እንደዚሁ ተናግረዋል። ባልደረባችን ይመር አደም ደግሞ ከተከታዩ መረጃ ያደርሰናል። ይመር፣ መቀጠል ትችላለህ።
አመሰግናለሁ። እንግዲህ የስድስተኛው ዙር ሀገር አቀፍ የቀሪና የድጋሚ ምርጫ በነገው ዕለት በአፋር ክልል ማለት ነው በ9 የምርጫ ክልሎች እንዲሁም ደግሞ በ388 የምርጫ ጣቢያዎች ድምጽ ይሰጣል ተብሎ ነው የሚጠበቀው። በአፋር ክልል ወደ 4 የሚደርሱ የተፎካካሪ ፓርቲዎችን በእነዚህ የምርጫ ጣቢያዎች ላይ ይፎካከራሉ ወይም ደግሞ ለምርጫ ቀርበዋል። እነዚሁም የብልጽግና ፓርቲ፣ አርዶፍ፣ የአፋር ሕዝብ ፓርቲና የአፋር ነጻ አውጪ ግንባር የሚባሉ አራት ፓርቲዎች ናቸው ለምርጫ የቀረቡት። እኛ በምንገኝበት በአፋር ክልል ዞን 5 ሀደሌላ ወረዳ ላይም እንግዲህ ከዚህ በፊት ይሄ የአፋር ክልል ዞን 5 በተለይ ወደ አምስቱም ወረዳዎች ምንም አይነት ምርጫ ያልተካሄደባቸው ናቸው። ማለት የስድስተኛው ዙር ሀገር አቀፍ ምርጫ ማለት ነው። በሌላው አካባቢ ደግሞ እንደዚሁ ድጋሚ ምርጫ የሚካሄድባቸውም አሉ። በዚሁ በአፋር ክልል ወደ ሁለት ወረዳዎች ላይ እነሱም የዳሎል እና ጉሊና የሚባሉ ወረዳዎች ላይ ድጋሚ ምርጫ የሚካሄድባቸው ናቸው። በዛን ወቅት ምርጫ ተደርጎ የምርጫ ቦርድ በተለያዩ ምክንያቶች ውሳኔ የሰጠባቸው ናቸው። በዛ ወቅት ምርጫው እንዲሰረዝ ተደርጎ አሁን ላይ ድጋሚ ምርጫ የሚካሄድባቸው ናቸው። እንግዲህ በአፋር ክልል በአጠቃላይ 2 ለሕዝብ ተወካዮች ምክር ቤት መቀመጫና 9 ለክልል ምክር ቤት መቀመጫ የሚወዳደሩ ወይም ደግሞ የሚመረጡ እንዳሉም ነው መረጃዎች የሚያመላክቱት። በአጠቃላይ በአፋር ክልል በርካታ መራጮች የተመዘገቡበት ነው። እንደ አዲስ ምርጫ የሚካሄድበት ብዙ አካባቢ ያለበት ነው። ከሁለት ወረዳዎች በስተቀር ባለ ነው ድጋሚ ምርጫ የሚካሄድበት። እንግዲህ ይህ ምርጫ በበርካቶች ዘንድ በጉጉት የሚጠበቅ ነው። የነገዋንም ዕለት እየተጠባበቅን ነው። በነቂስ ወጥተን እንመርጣለን የሚል መረጃ ነው የሰጡን። በአጠቃላይ ግን ወደ ምርጫ ጣቢያዎች የሚያስፈልጉ ለመራጮችም ደግሞ ድምጽ ለመስጠት የሚያስፈልጉ ቁሳቁሶችም በሁሉም የምርጫ ጣቢያዎችና የምርጫ አስፈጻሚዎች ታዛቢዎችም ወደ እነዚሁ አካባቢዎች ገብተው ያሉበት ሁኔታ ነው ያለው። በነገው ዕለት ከማለዳው ጀምሮ የምርጫ ወይም ደግሞ የመራጮች ድምጽ የመስጠት ሂደቱን ለማስጀመርም አስፈላጊው ዝግጅት ሁሉ መደረጉን ሰምተናል። በእኔ በኩል ያለው መረጃ ይሄ ነው።
መልካም። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሕዝብ ድምፅ ለመሆን በተሻለ ይዘትና አቀራረብ ወደ አድማጭ ተመልካች ለመድረስ እየሰራ መሆኑ ተገለጸ። በቅርቡ በይፋ የሚመረቀውን የኢቢሲ የአፋን ኦሮሞ ቻናል ምረቃን አስመልክቶ የተለያዩ የኪነ ጥበብ ባለሙያዎች የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚዲያ ኮምፕሌክስን ጎብኝተዋል። ኤዶም አማረ ተጨማሪ ዘገባ አላት።
በኢትዮጵያ በመገናኛ ብዙኃን ዘርፍ አንጋፋ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከጊዜ ወደ ጊዜ የስርጭት አድማሱን እያሰፋ በሀገር ውስጥና በውጭ ቋንቋዎች ዜናና ፕሮግራሞች፣ ዘጋቢ ፊልሞችና የመዝናኛ ዝግጅቶችን በተለያዩ አማራጮችና ቋንቋዎች አዳዲስ ቻናሎችን በመክፈት ለአድማጭ ተመልካች እያደረሰ ይገኛል። ሸጎሌ በሚገኘው የኢቢሲ ሚዲያ ኮምፕሌክስ የአፋን ኦሮሞ አርቲስቶችና የመገናኛ ብዙኃን ባለሙያዎች ጉብኝት አካሂደዋል። ጎብኚዎቹ ኢቢሲ የአፋን ኦሮሞ ቻናልን ከፍቶ መስራቱ ለኪነ ጥበቡ ዘርፍ ብዙ አጋጣሚዎችን የሚፈጥር ስለመሆኑ አብራርተዋል።
አዲሱን የኢትዮጵያ ቴሌቪዥን ሚዲያ ኮምፕሌክስ በእውነቱ ከጠበቅኩት በላይ ነው ያገኘሁት። ምክንያቱም ብዙ አጋጣሚዎች የሚፈጥር ነው። በተለይ ለእኛ ለጥበብ ሰዎች ወደፊት አብሮ ለመስራት በጣም መንገድ የከፈተና ግቢውም በጣም የተመቻቸ እና ውጪ ሰርተን የምናመጣውን ስራ ብቻ ሳይሆን እዚህም ሆነን ለመስራት የሚያስችለን atmosphere ነው ያየሁት።
የኢቲቪ የቋንቋዎች ቻናል ላይ ኦሮምኛ ስንት ሰዓት ነው የሚተላለፈው የሚለውን መያዝ ራሱ ሌላ ነገር ነው። አሁን ምንድን ነው የሆነው? በራሱ ስትፈልጊው ቀጥታ የምታገኚው ቻናል ሆኖ ሊመጣ ነው ማለት ነው እና በጣም ደስ የሚል ነገር ነው። እኔ በጣም ነው ደስታ የተሰማኝ። ተግቶ ለሰራ ደግሞ መታያ ጥሩ አጋጣሚ ይሆንለታል ብዬ አስባለሁ።
በፊት የነበረን በአንድ ሰዓት ነበር ደንጋን ስንሰራ የነበረ፣ ግን አሁን ለአፋን ኦሮሞ ቻናል 24 ሰዓት መከፈቱ ደግሞ እድልን የሚፈጥርና ለስራም ደግሞ የሚያነሳሳ ነው። ስለዚህ በጣም ደስ ብሎናል።
ኢቢሲ ከአፋን ኦሮሞ ቻናል በተጨማሪ በሌሎች ቋንቋዎች ቻናሎችን ለመክፈት እየሰራ እንደሆነም የተቋሙ አመራሮች ይናገራሉ።
ቀደም ሲል እንደሚታወቀው በታሪክ የአንድ ሰዓት ፕሮግራም ነበረ በኢትዮጵያ ቴሌቪዥን ላይ አፋን ኦሮሞ የነበረው። በጊዜ ሂደት እሱ ራሱ ወደ 2000 ዓመተ ምህረት አካባቢ ተቋርጦ ነበረ። አፋን ኦሮሞ እንግዲህ በቻናል ደረጃ ወደ ህዝቡ መቅረብ ጀምሯል።
የይዘት ለውጥ አድርገናል። የአቀራረብ ላይም በጥናቶች የፕሮግራሞች አቀራረብ ለውጥ አድርገናል። የዜና አቀራረብ ለውጥ አለ። የመዝናኛ ትምህርታዊ ፕሮግራሞች በርካታ ነገሮች ስለተለወጡ ህብረተሰቡ ከኛ ጋር ሆኖ ይህንን አውቆ በደንብ እንዲከታተል ትልቅ ቻናል እየገነባን ነው።
ኢቢሲ ሰዎችና ስራዎቻቸውን ያሳወቀ ሰዎችም ያሳወቁት አንጋፋ ተቋም ነው የሚሉት የኢቢሲ ምክትል ዋና ስራ አስፈጻሚ አብዱራህማን ሩቤ በተሻለ ይዘትና አቀራረብ ወደ ህዝቡ ለመድረስ ኢቢሲ እየሰራ ነው ብለዋል።
ባለፉት 2 ዓመት ተኩል አካባቢ ሁለት ቻናሎችን ወደ ስራ አስገብተናል ማለት ነው። የሙከራ ስርጭት ጀምሮ አገልግሎት እየሰጡ ናቸውና አንዱ የአፋን ኦሮሞ ነው፣ አንደኛው ደግሞ የህጻናት ቻናል ነው። ሰራተኞችን ወይም ደግሞ ቻናሉን የሚመሩት ጋዜጠኞችን እያሟላን በርካታ ስራዎች ተሰርቶ አሁን ለምረቃ ዝግጅት ላይ እንገኛለን ማለት ነው።
በአምስት የቴሌቪዥን ቻናሎች፣ በሶስት የሬዲዮ ጣቢያዎች እንዲሁም በኢቢሲ የሳይበር አማራጮች ወደ አድማጭ ተመልካች እየደረሰም ይገኛል።
የጥበብና የመረጃ ቤት የሆነው ኢቢሲ ከዘርፉ አካላት ጋር በትብብር መስራቱን አጠናክሮ እንደሚቀጥል የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ ገለጹ። ኮርፖሬሽኑ የአፋን ኦሮሞ ቻናልን ምክንያት በማድረግ ከጥበብ ባለሙያዎች ጋር ውይይት አካሂደዋል። አባዲ ወይናይ ተጨማሪ ዘገባ ይዟል።
አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ ቋንቋዎች ለዘመናት እያዝናና እያስተማረና መረጃ እየሰጠ ዛሬ ላይ ደርሷል።
ተቋሙ 24 ሰዓት አገልግሎት የሚሰጥ የኤቢሲ አፋን ኦሮሞ ቻናል በቅርቡ በይፋ ለማስጀመር መጣው እያለ ነው። በዚህም ይህንን ቻናል ወይም ጣቢያ ይበልጥ ለማጠናከር በአፋን ኦሮሞ ከሚሰሩ የኪነ ጥበብ ባለሙያዎች ጋር ውይይት ተካሂዷል። ኢቢሲ ራሱን እያዘመነ እንደሆነና የጥበብ ቤት መሆኑን የጠቀሱት የተቋሙ ዋና ስራ አስፈጻሚ ጌትነት ታደሰ የኪነ ጥበብ ባለሙያዎች ከአንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በቅርበት እንዲሰሩ ጥሪ አቅርበዋል።
ኢቢሲ የጥበብ ቤት ነው። ኢቢሲ የመረጃ ቤት ነው። ኢቢሲ የ art ቤት ነው። ጥበብ፣ መረጃ፣ art የምንለው ላለፉት 90 ዓመታት ያህል ኢቢሲ ውስጥ በተለያዩ ቋንቋዎች ሲሰራበት ቆይቷል። አሁን እንዳያችሁት infrastructure ኡ በዓለም አቀፍ ደረጃ ሊያወዳድረን የሚችል በመንግስት ከፍተኛ ትኩረት ተሰጥቶት ተሰርቷል። የሚቀረው ይዘቱን ማሻሻል ነው። ለይዘቱ ደግሞ በጣም ብዙ እርሾ አለን እዚህ ቤት ውስጥ። Archive ኣችን በጣም ትልቅ ነው። በሁሉም አቅጣጫ በኢኮኖሚ፣ በማህበራዊ፣ በጥበብ ብንል እንደ ሀገር ምልክቶቻችን የምንላቸው ሰዎች የወጡት ከዚህ ቤት ነው። ዋና ምልክቶቻችን አድርገን ቅድም ስትመለከቱት እንደነበሩት የወጡት ከዚህ ቤት ነው። የተማሩት እዚህ ቤት ነው። ያስተማሩት እዚህ ቤት ነው። የኖሩት እዚህ ቤት ነው። ስለዚህ እናንተም ምልክቶቻችሁን እያያችሁ ስትጀምሩም ስራ የጀመራችሁት እዚህ ስለሆነ በጀመራችሁት የበለጠ ሀገር እንድታገለግሉ በጥበብ ሀገር እንድንገነባ ጥሪ እናቀርብላችኋለን።
ኢቢሲን የሀሳብ ቤት እያደረግነው ነው ያሉት ዋና ስራ አስፈጻሚው ቻናሉን ተደማጭ ለማድረግ የኪነ ጥበብ ባለሙያዎች ሊሳተፉበት ይገባል ብለዋል።
ሰዓሊያን አላችሁ፣ እዚህ የምትጽፉ ሰዎች አላችሁ፣ ደራሲያን አላችሁ፣ የሙዚቃ ሰዎች አላችሁ፣ ጋዜጠኞች አላችሁ። ስለዚህ ለስዕሉም ለሙዚቃውም ለፈጠራ የሚመች ሁኔታ ተፈጥሯል፣ ግቢ ተፈጥሯል። በቀጣይ የምንገልጠው ሆኖ ከዚሁ ከኛ ግቢ adjacent የሆነ በኢትዮጵያ ታሪክ ምናልባትም Sub-Saharan Africa ውስጥ የሌለ የፊልም ስራን በሀገራችን ሊያነቃቃ የሚችል ኢቢሲም የሚጠበቅበትን ለመውጣት የሚያስችለውን ስራ በቅርቡ እንጀምራለን ብለን እናስባለን። አሁን ያለው ለመጻፍ፣ ለመወያየት፣ ለመፍጠር በጣም ምቹ ስለሆነ ኢቢሲን የሀሳብ ቤት፣ የንግግር ቤት እያደረግነው ነውና ሁላችሁም ዛሬ ጀምራችሁታል፣ እንዳትቀሩ። ከእናንተ የሚጠበቀው 24 ሰዓት የሚሰራ የአፋን ኦሮሞ ቴሌቪዥን ቻናል ከፍተናል። በአፋን ኦሮሞ ስለ ኢትዮጵያ እንናገራለን።
የኤቢሲ ምክትል ዋና ስራ አስፈጻሚ ነብዩ ባዬ በበኩላቸው አፋን ኦሮሞ ቻናል የሁሉም ኢትዮጵያውያን ጣቢያ ለማድረግ ይሰራል ብለዋል።
በሁሉም ክልሎች የሚደረግ ጉዳይ በአፋን ኦሮሞ ይዘገባል። የኦሮሚያ ክልል ብቻ አይደለም የአፋን ኦሮሞ ቻናል የሚሆነው፣ የሁሉም ኢትዮጵያውያን ጉዳይ በዚህ ቻናል ይቀርባል። ይሄ ቻናል ሁሉንም ኢትዮጵያውያን ደግሞ አፋን ኦሮሞን ያስተምራል። ሌሎቹም ቋንቋዎች ደግሞ በየጊዜው የሚመጡት እኛ ቢያንስ ሶስት አራት የአገራችንን ቋንቋ እንድናቅ በር ይከፍትልናል ማለት ነው።
ኮርፖሬሽኑ በአፋን ኦሮሞ የ24 ሰዓት ስርጭት መጀመሩም ለኦሮሞ ጥበብና ቋንቋ እድገት የላቀ አስተዋጽኦ እንደሚኖረው ተጠቁሟል።
የውጭ ዜና። የአሜሪካ የጦር አውሮፕላኖች በደቡብ ኮሪያ መድረሳቸው ቀጠናዊ ውጥረትን መፍጠሩ ተነገረ። የኑክሌር ጦር መሳሪያ ጭምር የታጠቁት አውሮፕላኖቹም ደቡብ ኮሪያ የደረሱት ሀገሪቷ ከሰሜን ኮሪያ ጋር ውጥረት ውስጥ በገባችበት በዚህ ጊዜ ነው። ሩሲያና ሰሜን ኮሪያ በጸጥታ ጉዳይ በጋራ ለመስራት